የአንዱን ገልብጣችሁ የአንዱን ከፍ አድርጋችሁ እነሱ የእናንተን ቲክቶክ እያዩ አያችሁ ለእኔ አግዛ እኮ ነው ይላሉ። በእናንተ ማለት ነው። እናንተስ ላንቃችሁ እስኪደርቅ ድረስ የምሬን እኮ ነው የምላችሁ። እነሱ እኮ በእናንተ እየሳቁባችሁ ነው እየተፈረጁ።
ሂጥፊ ከዚህ ቤት ወረኛ ከብት። ምን አባሽ የምን አባሽ ቅናት፣ የምን አባሽ ቅናት፣ ቆሻሻ ወረኛም ስታወሪ ነው የምትኖሪው። ምንም ነገር የለሽም ፈሳም። በቃ ይሄ እንትን ቤት ይቀመጣል።
ሰላም ሰላም፣ የአስኒ የቃቂዋ ቻናል ተከታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣው ያው ስለ ለምለም የተንቢ ነው። ለምለም የተንቢ ትናንትና ማታ live ገብታ ነበረ እና live ላይ ደግሞ ስለ ቡታጀራ YouTuber ኦች ነበረ ስታነሳ የነበረው፣ ስትወቅሳቸው፣ ስትሰድባቸው ነበረ እና ድራማቸውን ለእኛ ለመዳም ቅመሞች እየነገረች ነበረ። አዎ ድራማ እንደሆነ ሁሉም ያውቃል፣ ግን ማያውቁ ልጆች አሉ። በቃ የመዳም ቅመሞች ላይ እየተጫወቱ እንደሆነ በተለይ ሄለን ዩቱብ ሄለን ናት፣ ስሟን አልጠራችም እንጂ ሄለን ናት። እሷ ናት እንግዲህ ድግምት ተደግሞብኛል የምትለው ለነ አብርሽ ነው። አብርሽና ሩታ ድግምት ደግመውብኛል ብላ እንግዲህ የመዳም ቅመሞች group ሰርታ በቴሌግራም እያጭበረበረቻቸው ነው እና ወደ 3 ሚሊዮን የሚያወጣ መኪና እየነዳች ነው፣ እቤት አላት አለች እና እውነት እንደዛ ታደርጋለች ብላችሁ ታስባላችሁ? የአስኒ ቤተሰቦች እና በጣም ነው የሚገርመው የእውነት የሰው ልጅ በዚህ ደረጃ ሰውን ማጭበርበር ማለት ነው። በተለይ እኔ ግን እስከ መቼ ነው እንደዚህ የምትሸወዱት? እኔ አሁን ከእናንተ ጋር መመደብ አልፈልግም። ማለትም እኔም የመዳብ ቅመም ነኝ፣ ግን ከእናንተ ምክንያቱም እኔ ቤተሰብ ያለኝ ሰው ነኝ። ወንድሞች እህቶች አሉኝ፣ አባት አለኝ፣ እናት ባይኖረኝም ማለት ነው። ለእነዛ ሰዎች ስል ነው እኔ እዚህ ጋር መዳብ ቤት ምኖረው ምሰራው ማለት ነው። ከዛ በተረፈ ደግሞ ለራሴ ለግሌ። ልጅቷ እጀ ቆማጣ አይደለች፣ ትሰራለች፣ በየቀኑ ቪዲዮ ትለቃለች፣ ጤነኛ ናት። የምትለብሰው brand ልብስ ነው፣ የምትበላው ምግብ ምግብ አይደለም። ትናንትና ያደረገችው human hair ዛሬ ደግሞ አታረገውም። Quality ጠብቃ የምትኖር ልጅ ምን ሲባል ነው እናንተ እሷን የምትረዱ? እናንተ ማን ናችሁ? ቤተሰብ የላችሁ? ዘመድ አዝማድ የቸገረው ሰው የላችሁ? ማለትም ሰፈር ይሄ ሰው ጎረቤት ምናምን ነገር የላችሁም? የቸገረው እናት አባት ቤተሰብ ከሌላችሁ ማለት ነው። ለምንድን ነው ስደት የመጣችሁት? እናንተ አታስቡም እንዴ? እነዚህ ሰዎች እኮ ድራማ ነው የሚሰሩት የእያንዳንዱ ማለት ነው። ምንም እውነት እኮ የለም። ሚዲያ ላይ እኮ ምንም አይነት እውነት የሚባል ነገር የለም። ድራማ ፊልም አታውቁም? ፊልም አይታችሁ አታውቁም? ፊልም እኮ ነው የሚሰሩት። Script ተጽፎላቸው እኮ ነው የእያንዳንዳቸው። አብርሽ አንተ የሩታ ፍቅረኛ ሆነህ ነው የምትሰራው። ዳኒና ጽጌ ፍቅረኛ ሆናችሁ ነው የምትሰሩት። በየጊዜ ፍቅር አሁን ጽጌ ሮያል የምትሰራው ቪዲዮ ራሱ አሁን እውነት ነው ብላችሁ የምታስቡ ሰዎች እኮ አለ። እዚህ ጋር ዳኒ ሮያል ራሱ የሆነ ጊዜ ተነቅሶ እውነት የመሰላችሁ ሰዎች አላችሁ። ማለት ምን አይነት ሰዎች ናችሁ? ማለት በዚህ ደረጃ እንዴት ሰው ይሸወዳል? እንዴት ሄለን ከገጠር መጥታ እናንተ ትሸውዳለች? ሲጀመር እየተሸወዳችሁ ያላችሁ የገጠር ልጆች ናችሁ። እስከ መቼ? ለምለም የደቡብ ልጆች ናቸው ብላለች። ግን የደቡብ ብቻ አይደለም፣ በጣም ብዙ የገጠር ልጆች እየተበሉ ነው። አሁን የሄለን አወጣችሁ እንጂ የነ አብረሽ የነ ኤፍሬም አሁን ሰሞኑ ኤፍሬም አሞኛል ብሎ መጥቷል። ከዛስ እርዳታ ሊጠይቅ ነው። ከዛ እናንተ በማያፍር እጃችሁ አውጥታችሁ ልትልኩ ነው። Group አላቸው። ሲጀመር ለምለም ማለት ነው። እኔ አንቺን ቀርቤሽ አላቅም፣ አውርቼሽም አላቅም። ግን አንዱ የአንቺ ጓደኞች ተንከሲስ፣ በተለይ መልካም የምትባለው ተንከሲስ ማለት ነው። ትልልቅ አይደል መናገር ያለብሽ። እንደዚህ እንደ መልካም አይነት ሴቶች አሁን እሷ ተንከሴስ የእውነት የአስኒ ቤተሰቦች እኔ ላይ ተጫወተችብኝ። የሰራችኝ ጉድ ጉድ አይደለም። በጣም ተንከሲስ ሴት ይሁን አስመሳይ ማለት ነው። መልካም ዩቱብ ስለ እሷ ምን ተናገሪ? እሷስ ሰዎችን ትረዳለች። ያውም ስደትን አይታው ሀገሯ ገብታ ተባበሪኝ፣ እርዳታሽን እፈልጋለሁ ብሎ የሄደን ሰው አሳፍራለች። እና ስትናገሪ ደግሞ የእያንዳንዱ እውነቱን ከነስማቸው ነው ማውጣት ያለብሽ። አንቺ የመዳብ ቅመሞችን አንጠልጥለሽ መተው የለብሽም። ይሄ ለጥቅምሽ ይመስላል። የመዳብ ቅመሞች ደካማ ጎን ስለምታውቂያቸው ማለት ነው። ስለዚህ አንቺ የሆነ ችግር አለ ብለሽ ስታወሪ የእያንዳንዱ ስሙን መጥቀስ መቻል አለብሽ። እና እኔ እውነት በጣም ነው የምቃጠለው። እንዴት እናንተ ለ YouTube ብር ትልካላችሁ? ለ YouTuber እንደዚህ ፏ ብላ ብትን ብላ አለሟን እየቀጨች ያለች ሄለን ዩቱብ ማለትም እኔ እንጃ። እኔ ስለ ድራማቸው ምናምን አያገባኝም። ስለሚሰሩት ቪዲዮ prank ምናምን አይመለከተኝም። መብታቸው ነው፣ ሚዲያ የሰጣቸው ነው፣ ይስሩ፣ መብታቸው ነው። አንቺም እኮ ብዙ ነገር ለምለም ዩቱብ ማለት ነው ለምለም የተንቢ አንቺም ብሬክስ ሀበሻዊ ሰድበሽ በጣም ብዙ የሚያስጠላ ቪዲዮ በራስሽ ላይ ሰርተሽ ነው እዚህ የደረስሽው። አሁን ጻድቅ ጻድቅ አይስራሽ። አንቺም እንደ ማናት ሊያሾ የድሮ ታሪክሽን መርሳት የለብሽም። አንቺም የመጣሽበት ማወቅ አለብሽ። ያኔ ዛሬ ደግሞ ስለ ምንድን ነው ስለ ቡታጀራ ልጆች ራቆት አይሄዱም ጨዋ ናቸው ምናምን፣ no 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 no፣ ጨዋ አይደሉም። በጣም ባለጌ ናቸው የእያንዳንዳቸው ማለት ነው። እሱን እኛን አይመለከትም። እና አንቺም ደግሞ ትላንትና የተነሳሽበት ማወቅ አለብሽ። በጣም ብዙ ሴቶችን ሰድበሽ፣ የመዳብ ቅመሞችን ሰድበሽ፣ ብሬክስ ሀበሻዊ ግለሰቦችን ሰድበሽ ነው እዚህ ጋ የደረስሽው። በጣም ብዙ የሚያስጠላ ነገር ሰርተሽ ነው እዚህ ጋ የደረስሽው። ዛሬ ጨዋ ጨዋ ሊሰራሽ no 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 እንዳትሞክሪ፣ እንደ ሊያሾ ማለት ነው። አሁን ሊያሾ ባለፈ ምንድን ነው የሆነችው? እኛ ላይ ልትመጻደቅ ስትሞክር ጨዋ ሁኑ፣ እንደዚህ ቪዲዮ አትስሩ፣ ነገ ታሪክ ካላችሁ ልጅ ትወልዳላችሁ ምናምን በዚህ ወጣ በዚህ ትትትትት እያለች ነበር። ግን በአጋጣሚ ደግሞ የድሮ ቪዲዮ ወጣ። አልተዋረደችም፣ ተዋረደች። እያንዳንዳችን የቀድሞ ህይወት አለን። እያንዳንዳችን መርሳት የለብንም እና በተለይ የቡታጅራ ልጆችን አበረታቱ፣ ሌሎቹንም ያበረታቱ። ለምን የቡታጅራ ብቻ? እኛስ የሀገርሽ ልጆች አይደለም? ኢትዮጵያዊ አይደለም? ማበረታታት ካለባቸው እያንዳንዱ ትንንሽ ዩቱበሮችን ያበረታቱ እንጂ አንቺ የሆነን ቦታ የሆነን ጎራ ጠቅሰሽ መሆን የለበትም። አዎ ትናንትና አንቺ ነሽ የከፈልሽላቸው ምናምን፣ ለሰራሹ መልካም ስራ ደግሞ እንዲከፈልሽ አትፈልጊ። ማለትም ልጆቹን ቅስማቸው እየነካሽ ነው አሁን ገና ማለት ነው። ይስሩ፣ መብታቸውን። ሚዲያ ጊዜ ሰጥቷቸዋል። የፈለገ ነገር ይሁን የሚጠየቁበት እነሱ ናቸው። ግን የመዳብ ቅመሞች ብር አትላኩ። እንዴት ተብሎ ቢነገራችሁ ነው እናንተ የሚገባችሁ? እስከ መቼ?